አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የሂባ ቲዩብ ተከታታዮች፣ ይህ ሂባ አዳዲስ ፕሮግራማችን ነው። በሐረር ከተማ ጽንፈኞች ባቀነባበሩት ሴራ በሰው ሕይወትና በንብረት ላይ ጉዳት ደረሰ። ነገሩ የተፈጠረው እንዲህ ነው። የሐረሪ ክልል ፖሊስ ከሳምንት በፊት በደረሰው መረጃ ከድሬዳዋ ከተማ ጭምር ተደራጅተው በሐረር ከተማ ከጥምቀት በዓል ጋር አስታከው የሃይማኖት ግጭትና ጥቃትን ሊፈጥሩ የተዘጋጁ አካላት መኖራቸውን ያውቃል። ይህን ሴራ ለማክሸፍ ከኦርቶዶክስ ተዋሕዶ፣ ከፕሮቴስታንትና ከእስልምና ሃይማኖት አባቶች ጋር ስብሰባ ጠርቶ የጥምቀት በዓል ያለ ግጭት በሰላም እንዲያልፍ ለማስቻል በጋራ መደረግ ስላለበት ነገር ሰፊ ውይይት አድርጓል። ከውይይቱ በኋላ በዓሉ በሰላም እንዲያልፍ ውይይቱን የተካፈሉት አባቶች የስራ ድርሻ ተከፋፍለው እስከ በዓሉ ዋዜማ ድረስ በጋራ ሲሰሩ ነበር። ጥቅምት 10 ዕለተ እሁድ ኮከብ የሌለውን ልሙጡን ባንዲራ በተለምዶ አራተኛ ሐረር በሚባለው አካባቢ ኢማን መስጂድ አጥር ላይ ለመስቀል ሙከራ ተደረገ። በዚሁ ምክንያት ግርግር ተነሳ። በመሃል ፖሊስ ጣልቃ ገብቶ ነገሩን አረጋጋውና ባንዲራው ወርዶ እንዲያድር አደረገው። በነጋታው ግን ባንዲራውን ተመልሶ እንዲሰቀል ሆነ። ሊያወርደው የሞከረ ወጣት በአካፋ ተመቶ ጉዳት ደረሰበት። ግርግሩ እንደ አዲስ ተነሳ። ቀድመው ሽብር ለመፍጠር የተዘጋጁት ጽንፈኞች የኦሮሞ፣ የሶማሌና የሐረሪ ሱቆችና ህንፃ መሳሪያዎች፣ መኖሪያ ቤቶች እየመረጡ በድንጋይ በዱላ አወደሟቸው። በተጨማሪም የኦፌኮ ፓርቲና የኦኤምኤን ቢሮ ጥቃት ተፈጽሞባቸዋል። ቢሮ አካባቢ የነበሩ ሰዎችም አካላዊ ጉዳት እንደደረሰባቸው ዘገባዎች ጠቁመዋል። እንዲሁም የተከበረውን የአላህ ቤት መስጂድ ከነጫማቸው በመግባት ጥቃት ፈጽመዋል። ከሳምንት በፊት በዓሉ በሰላም እንዲያልፍ ከኦርቶዶክስ ተዋሕዶ ተወክለው ውይይቱ ላይ የተሳተፉት ግለሰቦች ችግሩ በተፈጠረበት ሰዓት ለማረጋጋት ቢፈለጉም ስልካቸውን አጥፍተው ከፖሊስ ተሰውረው ነበር። ይህ ጥቃት ሲፈጸም ኡስታዞች የማረጋጊያ ጽሁፎችን ሲጽፉ የነበረ ቢሆንም አንዳንድ ዲያቆናትና አክቲቪስቶች ግን ጸብ አጫሪ መልእክቶችን ሲጽፉ ተስተውሏል። ለአብነት ያክልም የተወሰኑትን እንዲህ እናቀርብላችኋለን። መረጋጋት ከችግሮች መውጫ መንገድ ስለሆነ እንረጋጋ። በኡስታዝ አቡበክር አህመድ። መረጋጋት ከችግሮች መውጫ መንገድ ስለሆነ እንረጋጋ። ሐረርና አካባቢው ስለተፈጠረው አለመረጋጋት መረጃዎች እየደረሱኝ ነው። ስለ መንስኤውና ጉዳቱ ተጨማሪ መረጃ ለማሰባሰብና የሚመለከታቸውን አካላት እያወያየሁ ቢሆንም ሁሉም ወገን ወደ ስክነት እንዲመለስ አደራ እላለሁ። ነገሩ ሃይማኖቶቹና በዓላቱ የነበሩና የሚኖሩ ናቸው። የሚቀያየረው የእኛ ባህሪና እርስ በርሳችን ያለን ግንኙነት ነው። በተለይ ሃይማኖትንና በዓላትን በማስታከክ የሚፈጠሩ አለመረጋጋቶች ምንጫቸው ከበዓላት መንፈስ የወጣ አለመከባበርና በበዓላት ወቅት ከሚጠበቀው አንዳችን ለሌላችን ያለማዘን የሚወልደው ድንበር ማለፍ የሚያመጣቸው ወቅታዊ ችግሮች ናቸው። በእነዚህ ወቅታዊ ችግሮች ምክንያት ወዳልተፈለገ አለመረጋጋትና ጥፋት እንዳይደርስ የሁሉም ወገን መረጋጋት ብቸኛ መፍትሄ ነው። ተረጋጉ። የሚመለከታችሁ አካላትም ዋና ትኩረታችሁ ማረጋጋት ይሁን። ቅድስት ኦርቶዶክስ ተዋሕዶ ድል እያደረገች ነው። የሐረር ሕዝበ ክርስቲያን አሸባሪውን ቄሮ ድምጥማጡን አጥፍቶ ጥምቀትን በሰላም እያከበረ ነው። ክብር ለመድኃኔዓለም ይሁን። ትዕግስታቸው ከመጠን ያለፈው የሐረር ሕዝበ ክርስቲያን ከክርስቶስ ፍቅር የሚለየን ማን ነው እያሉ ሴቶቹም ወንዶቹም በታላቅ ኢትዮጵያዊ ወኔ ተነስተው በአጋንንት መንፈስ የሚመራውን የቄሮ መንጋ እያርበደበዱ አሳደው መድረሻ አሳጥተውታል። ጎልያድን በዳዊት ጠጠር የጣለ እግዚአብሔር ዛሬም ከእኛ ጋር ነው። ትዕግስታችን ፍራቻ፣ ፍቅራችን ሽንፈት ለመሰላቸው መንጋዎች ማንነታችንን ማሳየት ከአባቶቻችን የወረስነው ጀግንነት ነው። በየትኛውም ክልል ያላችሁ ኦርቶዶክሳውያን ከእንግዲህ ማንም ወጥቶ ሲደነፋ ዝም ብላችሁ አትመልከቱ። መንግስት ይረዳናል ብላችሁ ራሳችሁን አታስጠቁ። እንደ ቅዱስ ዳዊት ኃይሌም ጉልበቴም እግዚአብሔር ነው ብላችሁ በስሙ ውደቁበት። እናንተም ቤተ ክርስቲያንም በክብር ትነሳላችሁ። ክርስቲያኖች ተደራጁ፣ ጠንክሩ፣ ጀግኑ። በወደደን በእርሱ ከአሸናፊዎች እንበልጣለን። ሳምሶንን የረዳ እግዚአብሔር እኛንም ይረዳናል። ለጌዲዮን ኃይልን የሰጠ እግዚአብሔር ለእኛም ኃይልን ያለብሰናል። ዮፍታሔን በጠላቶቹ ፊት ድል ያቀናጀ እግዚአብሔር ዛሬም ለእኛ በጠላቶቻችን ፊት ድልን ያጎናጽፈናል። አትፍሩ፣ እነርሱ ጋር ካለው ይልቅ እኛ ጋር ያለው ይበልጣል። መምህር ታሪኩ አበራ። ከሁሉም አካላት የሚጠበቁ አጣዳፊ እርምጃዎች በኡስታዝ በድሩ ሁሴን። ከሞጣው የሽብር ጥቃት እንደ ሀገር ለመማር ዝግጁ ባለመሆናችን እነሆ ሐረር ላይ ተደገመ። ሀገር ወደ ለየለት ትርምስ ከመግባቷ በፊት የሚከተሉት አጣዳፊ እርምጃዎች መወሰድ አለባቸው ብዬ አምናለሁ። አንደኛ፣ መንግስት የመንግስትነት ሚናውን በትክክል መወጣት ሳይችል ሲቀር ህገወጥነትና ስርዓት አልበኝነት መንሰራፋቱ የማይቀር ነው። የፖሊስና የመከላከያ ኃይሉ ከወገንተኝነት በጸዳ ጥፋተኞችን ማስታገስ ሳይችል ሲቀር ከዛም አልፎ ለህገ ወጦች ከለላ ሲሆን ደግሞ አደጋው የከፋ ይሆናል። ህዝብም ፍትሐዊ በመሰለው መንገድ መብቱንና ንብረቱን ህልውናውን ለማስከበር የየራሱን መንገድ መከተል ይጀምራል። ይህ ደግሞ ሀገራችንን ወደ አደገኛ እርስ በእርስ ጦርነት ሊያመራት ይችላል። እናም መንግስት ህዝባዊ ኃላፊነቱን ሊወጣ ይገባል። የተበደለ ሁሉ መንግስት አለልኝ ሲል፣ በዳይ ሁሉ መንግስት አለብኝ ሲል ያኔ ህገ ወጥነት ቦታ ያጣል። ሁለተኛ፣ ሀገራችን ያለችበትን ተጨባጭ ግምት ውስጥ በማስገባት ሀገራችን የጥፋት ፊት አውራሪዎችን ትንኮሳ ጆሮ ሊነሳ ግድ ይላል። ይህንኑ ሲያደርግም ቆይቷል። በሰላም እጦት አትራፊ እንደሚሆኑ የሚያስቡት ወጥመዳቸውን እዛም እዚህም መዘርጋታቸውም አይቀርም። ህዝብ ግን በሰላም እጦት የመጀመሪያው ተጎጂ ነውና ወጥመዳቸውን ከመበጣጠስ ውጪ የተሻለ አማራጭ የለውም። ሶስተኛ፣ ኢትዮጵያ ከሌሎች የዓለማችን ሀገራት የተለየች አይደለችም። የተፈጥሮ ህጎች በሌሎች ሀገራት ላይም ተግባራዊ እንደሚሆኑት በኢትዮጵያም ላይ ይሆናሉ። ለእኛ ሲባል የሚታጠፍ ተፈጥሯዊ ስርዓት የለም። ፍትህ መሰረታዊ ህግ ነው። ፍትህ በእጅጉ ሲዛባ ውጤቱ ምን ሊሆን እንደሚችል ዓለማችን በርካታ ምሳሌዎችን አዝላለች። የታሪክ እምብርት የሆኑ ሀገራት ወደ ፍርስራሽ ክምርነት ተቀይረው አይተናል። በተፈጥሮ ሀብት የታደሉ ሀገራት የጦርነት አውድማ ሆነው አስተውለናል። ኢትዮጵያ አትፈርስም ከሚል እሳቤ ወጥተን የማህበረሰብ ህልውና የሚረጋገጥባቸውን የተፈጥሮ ህጎች እንከተል። ያኔ ሀገራችንን ከጥፋት እንታደጋለን፣ ወደ እምርታ ጎዳናም እናመራለን። አራተኛ፣ የሁሉም ሃይማኖቶች በተለይም የእስልምናና የኦርቶዶክስ የሃይማኖት አባቶችና ሰባኪያን በቅርቡ የምር መነጋገር ያለባቸው ጊዜ ላይ ደርሰናል። የተጀመሩ ውይይቶች ተጠናክረው ይቀጥሉ። ይህችን ሀገር ለመታደግ የሚጠበቅባቸው ቀናኢነት ብቻ ይመስለኛል። የጥላቻ ሰበካዎችን ማስቆም፣ ከፍትህ ጎን በጋራ መቆም፣ የተከታዮቻቸውን ስነ ምግባር ማድረቅ፣ ከጭፍን ተከታይነት ይልቅ ምክንያታዊነትን ዋጋ የሚሰጡ ምዕመናንን ለማፍራት መትጋት ለነገ የማይባሉ ስራዎች ናቸው። የሃይማኖት ሰባኪያን በወጣቱ አስተሳሰብ ላይ የሚያሳድሩት ተጽዕኖ የላቀ ነውና ይህንኑ ተጽዕኖ የመፍጠር አቅም ሀገርን ለመታደግ መጠቀም ይኖርባቸዋል። አምስተኛ፣ የመገናኛ ብዙኃን የህዝብን ሀሳብ በመዘወር አቻ አይገኝላቸውም። በ100 ቀናት ውስጥ ከ800,000 በላይ ህዝብ ያለቀበት የሩዋንዳው አስከፊ እልቂት መነሻ ለረዥም ጊዜ የተዘራውን የጥላቻ ዘር የለኮሰው አንድ የሬዲዮ ጣቢያ መሆኑን መርሳት የለብንም። ዕጣ ፈንታችንን እየቀረጹ የሚገኙት ማህበራዊ ሚዲያዎችም በጣቶቻችን ስር ያሉ ናቸው። ዘርና ሃይማኖት ሳንለይ ለፍትህ መቆምን እናስተምርባቸው። የምንኖርባትን መርከብ በጋራ የምንጠቀምባቸው መሳሪያዎች እንዲሆኑ እንስራ። ነውርን የሚጸየፍ ትውልድ ለመቅረጽ ነውርን ተጸይፈን እናሳይ። በመጨረሻም ብልህ ስኬታማ ማለት በሌሎች በደረሰው የተመከረ ነው እንደማለት ነው። አላህ ሆይ ህዝባችንና ሀገራችንን ጠብቅ። ክቡራትና ክቡራን የሂባ ቲዩብ ተከታታዮች፣ ፍርዱን ለእናንተው ትተናል። በቀጣይ ቪዲዮን እንድትከታተሉ እንጋብዛለን። ከመረጃዎቹ ጋር አብሬያችሁ የነበርኩት ጀማል አህመድ ነበርኩ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።
Wayisi qofatu ilaaluu jira, nama cufatu ilaaluu arguu jirani.
እስቲ በመኪና ሁላ ተደራጅተው ተጨጭረዋል።
ይኸው ማን ይሆን የዚህ እንትን ባለቤት?
ተጠያቂ?
ማንም አይጠይቅም። ተጠያቂ ብሎ ነገር የለም።
ያወዳይ ሰው
ፎቁ ያወዳይ ነው።
ደግሞ information ም አለ መለኳኮስ።
ይሄ ፎቅ ነው የገረመኝ እኔ፣ ምንም የማይሰበር ፎቅ ወይ ቆርቆሮ ከጥቅም ውጭ ያደረገ።
አልማዝ ሆነ። አናታችን ላይ ያለው።